ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን አዲስ ከሆናችሁ ቀጣይ የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like ማድረግ እንዳትረሱ። ለዛሬ ይዘንላችሁ የቀረብነው በኢትዮጵያ የተከታታይ ፊልም ታሪክ ውስጥ ምርጥ 10 ያልናቸውን የኢትዮጵያ ድራማዎች ነው። እናም ይህም ፕሮግራም በሁለት ከፍለን ያቀረብነው ሲሆን ለዛሬ ከ10ኛ እስከ 6ኛ ደረጃ የሰጠናቸውን ይዘን እንቀርባለን። ተከታተሉ። 10 ገመና። ብዙ ተከታታይ ፊልሞችን በመስራት የሚታወቀው የአሸብር ካብታሙ ዝግጅት ሲሆን እንዲሁም ድርሰቱ ደግሞ የአዶኒስ ነው። የድራማው crew ከገመና ቁጥር 1 የተሸጋገረ ሲሆን ብዙ አንጋፋና ወጣት ተዋንያንን ያሳተፈው ይህ ድራማ አንድ ቤተሰብ ላይ ተመስርቶ የተሰራ ሲሆን ሁሉም የቤተሰቡ አባላት በየፊናቸው በሚገጥማቸው ሕይወት ላይ ያጠነጥናል። ተፈሪ አለሙ፣ መሰረት መብራቴ፣ ጀማነሽ ሰለሞን፣ ዳንኤል ተገኝና ሌሎች ድንቅ ተዋንያን የተሳተፉበት ድራማ ነው።
ግድ የለህም፣ እንደምንም እወጣዋለሁ።
እና አሁን ነው የምትጠይቂው? ምን ሆነ ብለሽ ሮጠሽ እንደ መምጣት እዛ ከማንም ጋር ትሳሳቂያለሽ። ያሳዝናል።
ጀመር አለሙ። እኔ ስራ ላይ ነበርኩ። አሁን ስመጣ ጽዳቶቹ ናቸው የነገሩኝ።
ወሬኞች ወሬውን ከመቼው ነዙት? ቆይ እኔ ምስክር ምንም መሆን መስሏቸው?
አሁን ተረጋጋና ምን እንደተፈጠረ ንገረኝ።
ወይዘሮ ሮማን እንዲሆነ በቂ እዚህ ቤት መስተንግዶ ለእኛ የሚገባ እኔ ነው።
ውይ ምን ጎደለ በላይ ምን እንጨምር?
ሚጥሚጣ አንቺ ስላት አዋዜ ይዛ ትመጣለች። ደግሞ ጥጋቧ ንገሪያት ማን መሆኔ።
ለምንድን ነው ሚጥሚጣውን ያላቀረብሽልኝ? የለም እትዬ። ጸጥ በይ፣ መልስ አልፈልግም። ታዲያ ሌሉን ከየት ላምጣ? ዝም በይ። እንግዳ ንጉስ ነው ብዬ ተናግሬያለሁ አላልኩም?
9 ወላፈን። አሊዩ ፊልም ፕሮዳክሽን ያቀረበው ይህ ፊልም ዝግጅቱ የገብረ ሕይወት ገብረ ጨርቆስ ነው። ድራማው አንድ የራሱ ፈጠራ ያለው ወጣትና ቤተሰቡ ላይ የሚያተኩር ሲሆን የእሱን ፈጠራ የግላቸው ለማድረግ በሚጥሩ ሰዎችና ሌሎች በጣም አጓጊ ታሪኮችን በውስጡ አቅፎ የያዘ ነው። ኤልያስ ወሰንየለ፣ ሄለን በድሉ፣ አዳነች ወልደ ገብርኤል እና ሌሎች ወጣትና አንጋፋ ተዋንያን ተሳትፈውበታል።
Hello ሳምሪ።
አቤት፣ ማን ልበል?
ሰይፈ ነኝ። ሰይፈ በዛብህ።
ሰይፈ ሰይፈ ሰላም ነው?
ነው ካላስቸገርኩሽ ሳምሪ፣ ያው ያላንቺ የሚቀርበኝ ሰው የለም ብዬ ነው። ዋስ ልትሆኚ ትችያለሽ?
የነጋሽ ልጅ ዳዊት ይደውላል? አዎ ይደውላል። አልወለደም? አይ አልወለደም።
ሳምራዊ።
አቤት።
እንዴት ነሽ? ደህና ነሽ?
በዛብህ?
ቀጥል ቀጥል፣ ውጣ።
ምንድን ነው እንደዚህ ዘሎ አራዳ መሆን? እንዴ? እኔ እኮ ትልቅ ጠላት ያለኝ ሰው ነኝ። በዛ ላይ የቆሰለ ጠላት። ያንተን ስራ ሞክረናል፣ አልተሳካም። ስለዚህ ምንም ማድረግ አይቻልም።
ሴትዮዋ ልትገለኝ ደርሳለች። የእሷን ስራ መጨረስ ግድ ይላል።
ምንም አልሰማም። ምንም። እኔ ለራሴ ልጄ ናፍቃኛለች።
አ? ተው እንጂ መክበብ ተው። ልጄ ናፍቃኛለችማ አትበል።
ምን አደረጉኝ ነው ያልሽኝ?
ድርጅቱን ማቀሙ።
ቀሙ።
ስለ ገዛ እናትሽ ድርጅት ምንም እውቀት የለኝም ማለት ምን ማለት ነው?
አክስቴ በጣም ውስብስብ ነገር ነው።
እንዴ? በቃ ሮዛ የሚረዳት ሰው አትፈልግም። ለምን እህቱ አይደለሽም እንዴ?
እኔ አልመሰለኝም።
ያይ እንጂ ይሄ ትክክለኛው ኑዛዜ ነው።
8 መለከት።
እንደ ገመና ሁለት ሁሉ በአዶኒስ ተደርሶ በአሸብር ካብታሙ የተዘጋጀው ይህ ድራማ እጅግ ለየት ያሉ ሀሳቦችን ይዞ የተነሳ ሲሆን ብዙ አጓጊ ትዕይንቶች ይታዩበታል። እንዲሁም በብዙ ተዋንያን ዘንድ father በመባል የሚታወቁት ታላቁ የጥበብ አባት ጋሽ ተስፋዬ አበበ ከብዙ ዓመታት በኋላ በትወና የተሳተፉበት ድራማ ነው። ሉሌ አሻጋሪ፣ ፍቃዱ ተክለማርያም፣ አለማየሁ ታደሰ፣ አዚዛ አህመድ፣ ፈለቀ አበበና ሌሎችም ተውነውበታል።
በዚህም መሰረት ፍርድ ቤቱ ተከሳሽ ወይዘሮ ባዩሽ ወርቅአለማሁን በተከሰሱበት ወንጀል ጥፋተኛ ሆነው ስላላገኛቸው በነጻ አሰናብቷቸዋል። የከሳሽ ይግባኝ መብት የተጠበቀ ነው።
አዋረድሽኝ። ከዚህ በላይ እንዴት ታዋርጅኝ? ወንጀሉን እንደፈጸምሽ እያወቅኩ እንደምንም ብሎ ነፃ እንዲያወጣሽ የሙያ ጓደኛዬን ዓይኔን በጨው አጥቤ ከማስቸገር በላይ ምን ውርደት አለ? የተከበረ የሙያ ስነ ምግባሬን ከመርገጥና ከማስረገጥ በላይ ምን ውርደት፣ ምን ቅሌት አለ?
ይቅርታ አልኩህ እኮ።
ተይ ተይ እባክሽን፣ የምን ይቅርታ ነው? አንቺ ይቅርታ ቆሻሻዬን የሚያጸዳልኝ።
7 በቀናት መካከል። በኤፍሬም ፊልም ፕሮዳክሽን ተዘጋጅቶ የቀረበው ይህ ፊልም አለባቸው መኮንን፣ መሰረት መብራቴ፣ ሽመልስ በቀለ፣ ዘላለም ይታገሱና ሌሎች ድንቅ ተዋንያን ተሳትፈውበታል። ድርሰቱ የአስረስ አሰፋ ሲሆን ኤፍሬም ሞገስ ደግሞ ለሕዝብ አድርሶታል። የፊልሙ ታሪክ አንዲት ሴት የቀድሞ የፍቅር ታሪኳ የአሁን ትዳሯ ላይ ጥላ ሲጥልበት ያሳያል። የድሮ ፍቅረኛዋ በጻፈው በቀናት መካከል የሚል መጽሐፍ ምክንያት ደግማ ስታገኘውና ትዳሯን እንዴት ከመፍረስ መታደግ እንዳለባት ስትጥር የሚያሳይ ድንቅ ድራማ ነው።
ቢሆንም ጥሩ ጊዜ አልመረጥሽም።
Okay፣ በደንብ ተንከባከባት። ሚስት ማለት ህይወት ናት።
መጽሐፌ መልሽልኝ።
አይፓዴን ስታመጣ መጽሐፍ ይሰጣል።
በኋላ ግን ይቆጭሻል።
ምን ልትሆን?
ይሄንን አቤል የሚባል የሰው ከንቱ አግኝተሽው ታውቂያለሽ?
እስኪ እሱን ተውና ዝም ብለህ ብላ።
እንዳታገኝ፣ አይጠቅምሽም። እሱ ለምንም ለማንም የማይሆን ሰው።
እስቲ ሳትዋሽ ንገረኝ፣ እውነት ግን ይቺ ሉሊት የሚሏት ሴት ከልብ ወጥታለች?
አዎ።
ካልወጣች ግን ከባድ ነው።
መጥቼ እንዳልወስድሽ የተፈለገበት ምክንያት እኔና አንቺ ብቻ በምናውቀው ጉዳይ ይመስለኛል። ልክ ነኝ?
መግባት እችላለሁ?
ምን ቀረህ?
እንነጋገር።
ልታናግረኝ ነው ወይስ ልትጨርሰኝ የመጣኸው?
6 ዘመን። የፊልሙ ደራሲ በቅርቡ በሞት ያጣነው የመስፍን ጌታቸው ሲሆን ሰለሞን አለሙ ፈለቀ ደግሞ direct አድርጎታል። አበበ ባልቻ፣ ሳምሶን ታደሰ፣ ሰለሞን ቦጋለ፣ አብራር አብዶና ሌሎችም እጅግ በዛ ያሉ ተዋንያን ተሳትፈውበታል። ይህ ፊልም በሀገራችን የድራማ ታሪክ ለመጀመሪያ ጊዜ በሳምንት ሁለቴ ለተመልካች የደረሰ ድራማ ነው። 244 ክፍሎች ያህል የዘለቀው ታሪኩ በቅጡ ያልተጠናቀቀው ይህ ፊልም ድንቅ ነገርን ለተመልካች አድርሶ መቋጫውን አግኝቷል።
እንደዛ እንዲሰማዎት ካረኩ በጣም ይቅርታ።
ይቅርታ ጠይቀኝ። እኔ እናንተ ይቅርታ መጠያየቂያ ጊዜያችን ካለፈ ቆይቷል። ሳላስበው ጉድ ሰርተህ ወንድ ወንድ እንዳልሸት ስላረከኝ የወንድ ልጅ ምርኩዝ የሆነውን ሽጉጤ ልሰጥህ ነው የመጣሁት። ያስ።
በእንደዚህ አይነት ነገር እኔ አላምንም።
ምን?
አዎ፣ እኛም ሁሌ ከጎንሽ እንደሆን ልንነግርሽ ነው የመጣነው። በምንም ከጎንሽ ነን። ይህ ማለት ተለያየን ማለት አይደለም። በቃ እኛ በምንም ጉዳይ በእውነት ነው የምልሽ፣ እኔም ዳኒም አንለይሽም፣ ከአንቺ ጎን ነው ያለ ነው። እባክሽን ጠንከር በይ።
ጥሩ። ከረጅም ጊዜ በኋላ የባሌን ኑዛዜ አግኝቼ አነበብኩት።
እና ያነበብሽው እንደሆነስ?
እኔ ከሞትኩ ለባለቤቴ ስጣት በሚል ባደራ ያስቀመጠው ብዙ ገንዘብ አንተ ጋር እንዳለም አነበብኩ።
ምን?
ይህም ብቻ አይደለም፣ ወደ መጨረሻው አካባቢ በማያውቀው ምክንያት ልትገለው ሁሉ እንደምታስብ ያወራል።
ብርሃን፣ አሁን ያልሽው ትክክል ከሆነ የኑዛዜውን ወረቀት አውጥቶ ማሳየት ነው ከአንቺ የሚጠበቅብሽ።
የሌባ ዓይነ ደረቅ።
ውድ ተመልካቾቻችን፣ ለዛሬ የያዝነው ቪዲዮ ይህን ይመስል ነበር። የዚህም ፕሮግራም ክፍል 2 ደግሞ በቀጣይ ይዘን እንቀርባለን። የዛሬውን እንደወደዳችሁት ተስፋ እናደርጋለን። የእናንተን ምርጥ የምትሏቸውንና comment ካላችሁ ከስር አስቀምጡልን። ቀጣይ እስክንገናኝ ቸር ቆዩ።